ሰላም፣ እንዴት ናችሁ? አንድ ልብ ያለው ጸሐፊ ከዚሁ ከማህበራዊ ሚዲያ ላይ ይህንን ጽሁፍ ጽፎ አገኘው። ላንብብላችሁ። ሀጫሉ ሁንዴሳ ሞት ማግስት ባንዲራ ዝቅ አለ። የቴሌቪዥን መስኮቶች ሻማ በሩ። ራዲዮኖች የሀዘን ዋሽንት አንቆረቆሩ። ከዝቅተኛ እስከ ከፍተኛ ደረጃ ባለስልጣን ጥቁር ለብሰው እንባ ተራጩ። ከፍተኛ ትምህርት ተቋሞች፣ መንገድ፣ አደባባዮች፣ አውራ ጎዳናዎች፣ ፓርኮች በሀጫሉ ሁንዴሳ የሚል ስያሜ ተሰየመላቸው። የሀዘን መግለጫ ከቀበሌ እስከ ሚኒስቴር መስሪያ ቤት ድረስ ተዥጎደጎደ። ገድለ ሀጫሉ ሁንዴሳ ተዘመረ። እንኳንም ይሄንን አደረጋችሁ። የሀጫሉ ሁንዴሳንም ነፍስ ቅዱስ እግዚአብሔር ያሳርፈው፣ ቅሬታም የለብንም። ነገር ግን ከ400 በላይ አስክሬን ክምር እንዴት የአንድ የሀጫሉን የሞት ክብር አጣ? እልፍ ገበሬዎች፣ እልፍ ንጹሐን ወገኖች በአንድ አገር ውስጥ እንዴት ከአንድ ዜጋ ክብር በታች ሆነ? እንዴት በዚች ሀገር ሚዛን ላይ አንድ ሀጫሉ ሁንዴሳን በስንት ንጹሐን አርሶ አደሮች ልኬት እንወስነዋለን? 700 የአማራ አርሶ አደር በሀገር ክብር ሚዛን ስንት ሀጫሉ ሁንዴሳን ይሆናሉ? ሩብ ወይስ የሩብ ሩብ? የዚች ሀገር መሪዎች እንኳን የሀገር መሪ ግርማ ሊኖራቸው ቀርቶ በሕይወት ሳለን ሊያከብሩን የእድር ሊቀመንበር ሚናን አጥተው ለሞታችን የሚሰፍሩት ክብር ለየቅል ሆኗል። ስንት ሰው ቢሞት የሀጫሉ ሁንዴሳን ነፍስ ወይም ደግሞ የእሱን ታክል ክብር መለካት ይችላል? አያችሁት? የመተላለፋችንን ጥግ። ያሳዝናል።